አምባችን መሰረታችን ነው። ኢየሱስ ክርስቶስ በማንኛውም ሁኔታ ውስጥ የሚጠብቀን አጥራችን፣ ቅጥራችን፣ የማይደፈረው ቅጥራችን እርሱ ኢየሱስ ክርስቶስ ነው። ስለማይነገር ስጦታው፣ በመስቀል ላይ ስለተገለጠው ታላቅ ፍቅሩ ብንዘምር የማንገልጠው፣ የማንሞላው፣ ብንመሰክርለት የማንጨምርለት ታላቅ ፍቅር፣ ታላቅ ስጦታ፣ ታላቅ ቤዛነት በእርሱ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሆኖልናልና ይህን ያደረገው አምላክ ጌታ መድኃኒት ኢየሱስ ክርስቶስ ስሙ ከፍ ከፍ ይበል። በሕይወታችን ሁሌም ሁሌም ልናምነው፣ ልንመካበት፣ በፍጹም ልንደገፍበት የሚገባው ይህ የክርስቶስ የማዳን ስራ ነው። በዚህ ላይ ፍጹም እምነት ሊኖረን ይገባል። ይህን የሚያመለክት ነው። መዝሙረኛው ዳዊት በዚህ በመዝሙር 143 ከቁጥር 12 ጀምሮ እንደዚህ ይላል። ልጆቻቸው በጎልማስነታቸው እንደ አዲስ አትክልት የሆኑ፣ ሴቶች ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም የተሟሉ፣ በየአይነቱ ዕቃ የሚሰጡ፣ በጎቻቸውም ብዙ የሚወልዱ፣ በማሰማሪያቸውም የሚባዙ፣ ላሞቻቸው የሚሰቡ፣ ቅጥራቸውም መፍረሻና መውጫ የሌለው፣ በአደባባዮቻቸውም ዋይታ የሌለ፣ እንደዚህ የሚሆን ሕዝብ የተመሰገነ ነው። እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው ይላል። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላኩ የሆነ ሕዝብ ነን። እግዚአብሔር ለእኛ ምናችን ነው? አምላካችን። እኛ እርሱን አምላኪዎች፣ እግዚአብሔር ፈጣሪያችን፣ እኛ እርሱ እንደፈጠረን የምናምን። እግዚአብሔር ፈጣሪ ያልሆነ ሰው የለም፣ ያልሆነ ፍጥረት የለም። ግን የሚያምንና የማያምን አለ። ከሁሉም በላይ የማይሸረሸር አለት፣ የማይናጋ መሰረት እርሱ ኢየሱስ ክርስቶስ የሆነልን አምላካችን እግዚአብሔር የሆነ ሕዝቦች ነንና ይህን ስጦታ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በዚህ እምነታችን እንጽና። ሁሌ ልባችን አይናወጥ። አዲስ ኢየሱስ የለም፣ አዲስ ክርስቶስ የለም፣ አዲስ እውነት የለም። በተመሰረትንበት መሰረት በኢየሱስ ክርስቶስ መሰረትነት ላይ ጸንተን እንድንኖር ያስፈልጋል። ሐዋርያው ቅዱስ ጳውሎስ መሰረትን ደግሞ ስላለ መመስረት በሚገባ አስረግጦ አስተምሮናል። እንደዚህ ይለናል። ቀዳማዊ ቆሮንቶስ መልእክት፣ የመጀመሪያይቱ የቆሮንቶስ ሰዎች የተላከች መልእክት፣ ምዕራፍ 3 ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማን ነው? ኢየሱስ ክርስቶስ። ይሄ ኢየሱስ ክርስቶስ የማይናጋ የማይናወጥ መሰረታችን፣ በእርሱ ላይ ተመስርተን፣ በእርሱ ላይ ቆመን፣ በእርሱ ተማምነን፣ በእርሱ ተደግፈን የምንኖር በሙሉ የማይናወጥ መሰረታችን፣ የማይፈርስ ቅጥራችን። ስለዘመርነው መዝሙር እግዚአብሔር አምላካችን ስም የተመሰገነ ይሁን። ካስተዋል በኋላ ደግሞ መጨረሻ ላይ በመዝሙር የሚያገለግሉን አንድ መሪጌታ ይመጣሉ። ከእሳቸው ጋር ደግሞ ሌላውን መዝሙርም ሆነ ይህንን አብረን ጊዜ ካለን እናየዋለን። እግዚአብሔር ከሁላችንም ጋር ይሁን። የትዕግስት ባለቤት፣ ትዕግስትን አድርጎ በትዕግስቱ ስለሆነን በግርማው ዙፋን ቀኝ ዛሬ ተቀምጦ የእኛ ጌታ የሁላችን አምላክ ከሁሉም በላይ የሆነ ማንም ሊደርስበት በማይችል ብርሃን ውስጥ የሚኖር ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በ2 ሳምንት ትምህርታችን ውስጥ የዕብራውያን መልእክት ምዕራፍ 12 ቁጥር 2ን መሰረት አድርገን ተመልክተናል። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይለናል። በዚህ የእግዚአብሔር ቃል መነሻነት ክርስቲያን ታጋሽ ነው፣ በትዕግስት መኖር አለበት ብለን ትዕግስትን ከእግዚአብሔር እንደምንማር፣ ትዕግስት እግዚአብሔር የባህሪ ገንዘቡ እንደሆነ፣ ቅዱሳን በትዕግስት ድል ነስተው በክብር እንደተቀመጡ አንስተን ተመልክተናል። ሌላው ትዕግስትን ማዘውተር ያለብን መቼ ነው የሚሉ ሶስት ነጥቦችን አንስተን አይተናል። የመጀመሪያው ምን ነበር? መቼ? በመከራ ጊዜ ምን ሊኖረን ያስፈልጋል? ትዕግስት። ሰው ትዕግስቱ የሚገለጥበት ታጋሽም መሆን ያለበት በመከራ ጊዜ። መከራ በሌለበት ጊዜ ማንም ሰው ታጋሽ ሊሆን ይችላል። በሕይወቱ ግን ከባባድ መከራዎች ሲመጡ ታጋሽ መሆን እንዳለበት ከእግዚአብሔር ቃል አንስተን ተመልክተናል። ሁለተኛው ትዕግስት የሚያስፈልገን መቼ ነው ብለናል? በተበደል የመበደል ስሜት ሲሰማ፣ ሰዎች እኛን ሲበድሉን ታጋሽ መሆን መቻል አለብን። በዚህ ውስጥ የምንታገሰው ዛሬ ታግሰን ነገ ልንበቀላቸው አይደለም። ቂምና በቀል በሌለበት ትዕግስት ውስጥ ትዕግስተኞች እንድንሆን መጽሐፍ ቅዱስ ይመክረናል። በተለይ ቆላስይስ ምዕራፍ 3 ቁጥር 13 ላይ ያለውን ቃል አንስተናል። እርስ በርሳችሁ ትዕግስትን አድርጉ። ከማን ጋር? እርስ በርሳችሁ። ሰላም ተኩኖ ካለመበዳደል ከተኖረ ትዕግስት ያስፈልጋል። ስንሰደብ ነው አይደለም ትዕግስት፣ ስንጎሰም ስንቆረቆም ነው ትዕግስት። ትዕግስት የሚያስፈልገው እዛ ላይ ነው። እርስ በርስ ምን አድርጉ? ትዕግስትን አድርጉ። ይቀጥልና ማንም በባልንጀራው ላይ የሚነቅፈው ነገር ካለ ምን ተባባሉ? ይቅር ተባባሉ። ትዕግስት አንዱ መገለጫው ይቅርታ ነው። እንዲህ ካለን በኋላ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። እንግዲህ ክርስቶስ በማይመለከተው በማይጠየቅበት ስለኛ ገብቶ ሰዎች ሲሰድቡት ሲተፉበት ከአጋንንት እስራት ነፃ እያወጣቸው እነርሱ ግን ነፃ አውጫቸውን ክደውት ሳያውቁት ጭምር ሲያቃልሉት እኔ ለእነሱ ብዬ መጣሁ እንጂ አላለም ክርስቶስ። በመስቀል ላይ ታግሶ እኛን ምን አድርጎናል? ነፃ አውጥቶናል። ስለዚህ ክርስቶስ ይቅር እንዳላችሁ ይቅር ተባባሉ፣ ይቅር ለማለት ትዕግስት ይኖራችሁ ይለናል። ክርስትና ውስጥ በቀል መበቀል በፍጹም ስህተት ነው፣ ኃጢአት ነው። በቀል መበቀል ስህተትና ኃጢአት ብቻ አይደለም። የሚገርማችሁ በእግዚአብሔር ፍርድ እና በእግዚአብሔር ዙፋን ላይ ለመቀመጥ የመሞከር ያክል ታላቅ በደል ነው። መጽሐፍ ቅዱስ ትላልቅ በደሎችን የበደሉ እግዚአብሔርን ያሳዘኑ ሰዎችን ጽፎልናል። ከእነኚህ በደሎችና ኃጢአቶች መካከል አንደኛው ኃጢአት እግዚአብሔር በመከረን እግዚአብሔር በነገረን ቃል ውስጥ የምንመለከተው አለመበቀል። ሰው ለመበቀል እየቻለ አለመበቀል ታጋሽ ካልሆነ በቀር ይችላል። የማያልፋት ነገር አለች፣ የምታጓጓው በልበል የምትለዋለች። በዚህ ወቅት እንዳይበቀል ሰው ምን መሆን አለበት? ታጋሽ። በበደለው ሰው ፊት ቆሞ ትዕግስተኛ መሆን መቻል አለበት። መጽሐፍ ቅዱስ።
በሮሜ መልእክት ምዕራፍ 12 ላይ እንደዚህ ይለናል። ቁጥር 17፣ ሮሜ 12 ቁጥር 17፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ። ራሳችሁ ምን አታርጉ? አትበቀሉ። ታዲያ ምን አድርጉ? ለቁጣው ፈንታ ስጡ እንጂ በቀል የእኔ ነው። ማን ነው ይሄን ባለው? የምበቀለው እኔ ነኝ አለ። አሁን እግዚአብሔር እንደዚህ እያለ የሚረሳው ይመስለናል? የሚተው የእኛ ጉዳይ የማያገባው ብዙ ጉዳይ ስለሆነበት የሚዘነጋ ይመስለናል። እንዴ ነው ጉዳይ ነገሌ ጉዳይ ያለበት ትላልቅ ዓለም አቀፋዊ ጉዳይ ያለበት የሚባል አይነት United Nation ነው፣ አፍሪካ ህብረት ነው እግዚአብሔር። እነሱ ይረሳሉ ወይም ላይፈልጉ ይችላሉ። እግዚአብሔር ግን ያውቃል። በቀል የማን ነው አለ እግዚአብሔር? በቀል የእኔ ነው ካለን በኋላ ምን ይለናል? አትበቀሉ፣ ለቁጣው ፈንታ ስጡ እንጂ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና ይለናል መጽሐፍ። የተጻፈው እውነት ነው ደግሞ ነው፣ አይተናል። ክፉ ሰዎች ክፉ ነገር አድርገው መልስ ሲመለስላቸው አላየንም ወይ? በደንብ አይተናል በሕይወታችን። እኛ ያደግኩበት ሰፈር ውስጥ አንድ በጣም ማልረሳው የሚያሳዝነኝ አጋጣሚ አለ። ከዚህ በፊት ያነሳሁት ይመስለኛል። አንድ ሰው በዱላ ነው የሚሄደው። ያው እግሩ ስለማይታዘዝለት ከልጅነት ጊዜው ጀምሮ በሁለት በትሮች ነው የሚንቀሳቀሰው እና በማይረባ ምክንያት አንድ ሁለት ሲባባሉ አንዱ በጣም ክፉ ስድብ ሰደበው። አስመልክቶ በቃ አንተ እንደ እንስሳ የምትሄድ እንደ ሰው አይደለም ብሎ በጣም ተናገረ። መቼም ክፉ ንግግር ነው አይደል? እንዲህ አይባልም። በጣም ነው የሚገርማችሁ። የህፃንነት እድሜ ትዝታዬን ነው የምነግራችሁ። ሰውየው እንደ አጋጣሚ እየታፈሱ ሰዎች ጦር ሜዳ ይላኩ ነበር አይደል? ሄደና በ6 ወር በማይሞላ ጊዜ ውስጥ በተመሳሳይ ሁኔታ እሱ በዱላ መታ። እግዚአብሔር የለም? መልሱልኝ እንጂ። አይሰማም፣ አያይም፣ አይፈርድም፣ አይቆጣም፣ አይቀጣም ወይ? ደግሞስ አይምርም ወይ? ይቅር አይልም ወይ? አይታገስም ወይ? ይሄ ሁሉ እግዚአብሔር ለእግዚአብሔር መተው አለብን። ለእግዚአብሔር ስንተው መጽሐፍ ቅዱስ በሚገባ ይነግረናል። ከፍጹም ይቅርታ ጋር እንደዚህ ይለናል። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ከኛ የሚጠበቀው ሰው ላይ የእሳት ፍም መከመር ነው። የእሳት ፍም የተባለው ጸጸት ነው። ሰው እንዲጸጸት በፍቅር እንመልሳለን እንጂ የትኛውንም ክፉ ነገር እንድናደርግ አልተፈቀደልንም፣ አልታዘዘም። አልተፈቀደልንም፣ አልታዘዝንም። ለበቀል እጃቸውን የሚያነሱ ሰዎች በሙሉ እነሱም የበቀልን ጽዋ እየጠጡ ነው የሚኖሩት። እንዲህ ካለን በኋላ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ስለዚህ በክርስትናችን መመሪያችን ይሄ ሊሆን ይገባል። አንድ ሰው እንዲታገስ የእግዚአብሔርን ፍትህ አውቆ ነገሮችን ለማን መስጠት አለበት? ለእግዚአብሔር። እግዚአብሔር ሲመልስ ታዩታላችሁ። ሰዎች መልሱን ጭምር ሳይቀበሉት እግዚአብሔር መመለስ ይችላል። ዳዊት ሳኦል ሊገድለው ይፈልጋል እና ጦር ወርውሮ ሳተው። ዳዊት ለጥቂት አመለጠ። ከዛ ሸሽቶ መሄድ ጀመረ ዳዊት። ሳኦል ሊገድለው ይፈልገዋል። ሳኦልን ዳዊት ሰው በሌለበት ብቻውን አገኘው። ወገቡን ለመፈተሽ ሳኦል ከሰራዊቱ ጋር አንድ ዋሻ ውስጥ ሲያልፍ፣ በዋሻ አጠገብ ሲያልፍ ወታደሮቹን አስቀምጦ ሳኦል ዋሻ ውስጥ ብቻውን ገብቷል። ዋሻ ውስጥ ዳዊት ሰፊ ዋሻ ውስጥ አብረውት ካጀቡት ወደ 600 ከሚጠጉ ሰዎች ጋር።
ተደብቋል። አሁን ሰዎች መጡ። ጠላትህን በእጅህ እጥልልሃለሁ ያለህ እግዚአብሔር እነሆ ዛሬ ነው አሉት። ዳዊት ምንድን ነው የሚያደርገው? በሰውኛ ልማድ ሳኦልን እዛው ማረድ ነው አይደለም ያለበት። ሁሉም ነገር እዛ ላይ ያልቃል። በሰው አስተሳሰብ እግዚአብሔር የቀባውን እነካ ዘንድ ይህ ሀሳብ ከኔ ራቅ አላደርገውም አለ ዳዊት። አላደርገውም አለ። እኛ ምንድን ነው የምናደርገው? ባገኘነው አጋጣሚ ከቻልን መንገድ እንዘጋለን አይደለም? ሰው ዝም ብሎ መንገድ ሰልፍም ላይ ሆኖ እንዲወጣ እናደርገዋለን። አጋጣሚ ካገኘን ወይ እንሳደባለን። እግዚአብሔር እንደዛ አታድርጉ ብሎ ነው። የክርስትና ፍሬ ትዕግስት በእኛ ውስጥ እንድታፈራ የእግዚአብሔርን ፈታሒነት ማወቅ ለእግዚአብሔር ትቶ ትዕግስተኛ መሆን ከአንድ ክርስቲያን ይጠበቃል። ትዕግስት ሁሌ ያስፈልጋል። በማንኛውም ደረጃ የትኛውም ቦታ የሚያስፈልገን የመንፈስ ፍሬያችን የሆነ መገለጥ ያለበት የኑሯችን አካል መሆን አለበት። ለሁሉም ነገር ትዕግስት ከሌለ ሰው እንዴት አብሮ መኖር እንደማይችል ተመልከቱ። እስኪ ቤት ውስጥ እንግባና እንመልከት። ቴሌቪዥን አበራር ላይ ትዕግስት ከሌለ እኮ ሰው ይጣላል አይደል? የቤተሰብ አባላት አይጣሉ። አንዱ ሌላኛውን ቻናል ይፈልጋል፣ ሌላኛው ሌላኛውን ቻናል ይፈልጋል። በዚህ ምክንያት ብቻ ሰዎች ይጣላሉ። ለሌላው ቅድሚያ ሰጥተው ከዛ በኋላ ደግሞ ለነሱ ተራቸውን ደርሰው እስኪያዩት ድረስ ያለች የትዕግስትን ጊዜ አይጠባበቋትም። በዚህ ምክንያት የሚቋሰሉ ብዙ ሰዎች አሉ። የሚጣሉ ብዙ ሰዎች አሉ። የሚገፋፉ ብዙ ሰዎች አሉ። የቤታቸውን አንዲት ምሽት ወደ ጦርነት የሚቀይሯት ሰዎች አሉ። ግን ሰው ትዕግስት ያስፈልገዋል። ሰዎች ደክመው በታዩን ጊዜ፣ አግባብነት የሌለው ጠባይ ባየንባቸው ጊዜ ልንታገሳቸው ይገባል። ነገ ወደ ልባቸው ሊመለሱ እንደሚችሉ በማመን ትዕግስት ያስፈልገናል። ከሁሉም በላይ እኛ ያልተረዳነው እግዚአብሔር የሚያውቀው እውነት እንዳለ አውቀን፣ ስለዚህ ስንበደል ጭምር እንድንታገስ የእግዚአብሔር ቃል ይነግረናል። አለመታገስና ለመበቀል መፈለግ ግን በእግዚአብሔር ቦታ መቀመጥ ነው። መጽሐፍ ቅዱስ ላይ ከተጻፉልን ሰዎች በዚህ በኦሪት ዘፍጥረት ምዕራፍ 4 ላይ የምናገኘው አንድ ሰው አለ። እንደው በጣም ነው የሚገርማችሁ። ይሄ ሰው ከዛ በፊት ዓለም የማያውቀውን በደሎች በድሏል። ብዙ ናቸው ኃጢአቶቹ፣ ግን አንዱን አነሳላችኋለሁ። ላሜህ ይባላል። ቁጥር 23 ላይ እንደዚህ ይላል። ሚስቶቹን ይጠራቸውና ቃሌን ስሙ ይልና ነገሬንም አድምጡ። እኔ ይላል፣ አብረነን ሁላችን፣ ጎልማሳውን ለቁስሌ፣ ላቆሰለኝ ቁስል ጎልማሳውን፣ ብላቴናውንም ለመወጋቴ፣ ወቅቶኝ ነበር፣ ብላቴና ለመወጋቴ ምን ብዬዋለሁ? ገድዬዋለሁ። ይህን አድርጌያለሁ። ይህን ካለ በኋላ ይሄን የሚለው ሰው ምን አይነት ልብ እንዳለው የሚያመለክተንን አባባል ቀጥላችሁ ትሰማላችሁ። ቃየንን 7 እጥፍ፣ ቃየንን የገደለ 7 እጥፍ ይበቀሉታል፣ ላሜሕን ግን 77 እጥፍ ይላል። ምንድነው ቃየን ትዝ ይላችኋል? ከእግዚአብሔር ገነት ማን ነው ከእግዚአብሔር ፊት ሲወጣ ያገኘኝ ሁሉ ይገድለኛል ሲል እግዚአብሔር ምንድነው ያደረገለት? ምልክት፣ ያገኘው ሁሉ ምን እንዳይለው እንዳይገድለው ብሎ ቃየንን የገደለ በሙሉ 7 እጥፍ ይገደላል ያለው ማን ነው? እግዚአብሔር። ይሄን ያለው እግዚአብሔር ነው። እዚህ ግን ላሜህ በእግዚአብሔር የፍርድ ወንበር ተቀምጦ እኔ ብላቴናውና ጎልማሳውን ገድያለሁ፣ እኔን ግን የነካ ስንት እጥፍ ይበቀላል እያለ ነው? 77 እጥፍ ማለት ይችላል እንዴ? ይህን ማለት የሚችለው ማን ነው? እግዚአብሔር ነው። ለቃየን 7 እጥፍ ያለው ማን ነው? እግዚአብሔር ነው። በቀል ውስጥ በእግዚአብሔር የፍርድ ችሎት እኔ ከእግዚአብሔር ይልቅ እሻላለሁ አውቃለሁ ብሎ ራስን መሰየም የሚሆንበት ምክንያት ለዚህ ነው።
ውስጥ ያለው ሀሳብ ይህ ላሜህ የተናገረው ሀሳብ ነው። ከእግዚአብሔር ይልቅ ራስን አዋቂ፣ ዳኛ፣ ፈራጅ፣ እውነተኛ፣ ፈታሂ አድርጎ ማስቀመጥ። ስለዚህ መጽሐፍ ምን ይለናል? እርስ በርሳችሁ ምን አድርጉ? ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ምን አድርጉ? ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ይለናል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ስለዚህ ታጋሾች እንሆን። መቼ? ስንበደል። ስንበደል ለእግዚአብሔር የሰጠ እውነተኛውን ፍትሕ ሰጥቷል። ከእግዚአብሔር መልስ አለ። ይቅር ያለ ዳዊት እንደ ልቤ የተባለው ለምንድን ነው? ከብዙ ምክንያቶች አንዱና ዋነኛው እኮ በዘመነ ብሉይ ኖሮ ዓይን ስለ ዓይን ተብሎ፣ እሱ ግን በዘመነ ሐዲስ ያለውን ቀኝህን ለሚመታ ግራህን ስጥ የሚለውን ሕግና ትእዛዝ እየፈጸመ የነበረ ነው። ስለዚህ እግዚአብሔር እንደምን ያለ? እንደ ልቤ ያለ። ኦሪት ስትሰጥ ማጥፋትና መበደል፣ መምታትና መግደል ኃጢአት መሆኑን ለማሳወቅ እንደተሰጠች እንጂ ለበቀል እንዳልተሰጠች ዳዊት አውቋል። ያ የቃሉ ትክክለኛ መንፈሳዊ ትርጉም ዘላለማዊ ደጆች ተዘግተው ክርስቶስ በመስቀል ላይ ሳይሰቀልና ወደ ገነት ከሲኦል ነፃነት ሳይወጣ በፊት ነፍሳት ሁሉ በሲኦል ስለሚኖሩ እግዚአብሔር የምድር ፍትሕን ጭምር ማድረጉ፣ በሰማይ የሚገኝ ዕዳ በደል እንዳልነበረ ማመልከቱ እንደሆነ ዳዊት ገብቶታል። ስለዚህ በምድር ጭምር ለወንድሙ ምን አደረገ ነው? ይቅርታ አደረገ። እግዚአብሔርም እንደ ልቤ ሆነልኝ። የእግዚአብሔር ልብ ካለን ይቅር ባይ ነው የምንሆነው። ይቅርታን ለማድረግ በወንድማችን ላይ በጎ ለመሆን ትዕግስት ይፈልጋል። በጣም ትዕግስት ይፈልጋል እኮ። አንዳንድ ጊዜ ሰዎች በጣም ስንታገሳቸው፣ በጣም መልካም ልንሆንላቸው ስንሞክር፣ ስንተውላቸው አንዳንዴ እንደ ሞኝነት ይቆጥሩታል፣ አንዳንዴ ያልተረዳን ይመስላቸዋል፣ አንዳንዴ እንዳልገባን ሊያስቡ ይችላሉ። ሌላም ጊዜ በሌላ ተንኮልና ክፋት ሊወስዱት ይችላሉ። ግን በዛ ሁሉ ውስጥ ምን ያስፈልጋል? አሁን ትዕግስት። ሰዎቹ እስኪረዱን ድረስ ምን ያስፈልጋል? ትዕግስት ያስፈልጋል። ያለ ትዕግስት ማሸነፍ አይቻልም። የሰው እግዚአብሔር ከሁላችንም ጋር ይሁን። ሶስተኛው የእግዚአብሔር መልስ የዘገየ በመሰለ ጊዜ ምን ያስፈልጋል? ብዙ ሰው ምን የሚፈተንበት ነገር ይሄ ነው። አንዳንዴ የእግዚአብሔር ትዕግስት የዘገየ ይመስላል፣ እግዚአብሔር ያልመለሰልን ይመስላል። ግን እግዚአብሔር በጊዜው የሚመጣና መልስ የሚሰጥ ነው። እርሱ አይዘገይም። እርሱ አይዘገይም። ቢዘገይም ይመጣልና ምን አድርገው? ጠብቀው። እግዚአብሔር አይዘገይም። እግዚአብሔር የራሱ ትክክለኛ ጊዜ ኖሮት ወደኛ ይመጣል። ስለዚህ ምን አድርጉት ነው የተባልነው? ጠብቁት። እስኪ በዚህ በሉቃስ ወንጌል ላይ የተጻፈችዋን የአንዲት መበለት ታሪክ እንመልከት። ይህች ሴት በሉቃስ ወንጌል ምዕራፍ 13 ቁጥር 10 ጀምሮ ታሪኳ ተጽፎልናል እስከ ቁጥር 17። የሉቃስ ወንጌል አንዳንድ የመጽሐፍ ቅዱስ ሊቃውንት የሴቶች ወንጌል ይሉታል። የሴቶች ወንጌል ይሉታል። ለምንድን ነው? በጣም ብዙ እናቶችንና ሴቶችን ታሪክ በብዛት ይዟል። ኤልሳቤጥ አለች። የእመቤታችን ጊዜ ጸኒስና ልደት ተጽፏል። ማለት የክርስቶስን የመውለዷ ታሪክ፣ በርካታ ቅዱሳት አንስቶች ታሪኮቻቸው የተጻፈበት መጽሐፍ ስለሆነ የማን ወንጌል ተብሏል? የሴቶች ወንጌል። ይሄ ዓመት የማን ነው? ዓመቱ የማን ነው ስል ዘመኑ የማን ነው ማለት ነው። ዘመነ ማን ነው? ዘመነ ሉቃስ ነው። ወዴት ወሰዳችሁት?
አንብባችሁ 24 ምዕራፍ ነው ያለው። 24ቱን ምዕራፍ አንብባችሁ ማስታወሻ ይዛችሁ ትርጓሜውን ጠይቃችሁ አጥንታችሁ ወንጌሉ ገብቶን ካለፈ እንደ ወንጌል ትምህርት በቃ የሴቶች ዘመን ነው ያልነው ገብቶናል ማለት ነው። ካልሆነ ያው በዓለም ያለውን ካሰብን ትክክል አይደለም የሚሆነው። ያው ዘመኑ እናንተ እንዲሆን ከልብ እንመኛለን። መንፈሳዊ ምኞታችን ነው። እግዚአብሔር መልካም ያድርገው። በዚህ በሉቃስ ወንጌል ላይ ያለው ከብዙ ቅዱሳት አንስት ከሆኑት እናቶች የአንዷ ሴት የቀደመ ዘመን ሕይወቷ ተጽፎልናል። ጌታችን ኢየሱስ ክርስቶስ በሰንበት በሰንበት ወደ ምኩራብ እየገባ ያስተምር ነበር። በመሰረቱ ክርስቶስ በሰንበት ብቻም ሳይሆን በማንኛውም ጊዜያት ለማስተማር ወደ ምኩራብ ይገባ ነበር። መጻሕፍት ለማንበብ ወደ ምኩራብ ይገባ ነበር። በምኩራብ እንዳይቀበሉት እየሆኑም ጭምር ወደ ምን ይገባ ነበር? ወደ ምኩራብ ይገባ ነበር። ለምሳሌ በሉቃስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ትንቢተ ኢሳይያስን ገልጦ በጨለማ የሚሄድ ሕዝብ ብርሃን እንደሚያይ የተነገረው የጌታ ዓመት የተባለው ዛሬ ተፈጸመ አላቸው እና በጣም ተቆጡ። እርሱ ተግሳጽ ትምህርት አስተማራቸው። ከምኩራብ አስወጥተው ወደ ናዝሬት ከተማ፣ ተራራ ላይ የተሰራች ከተማ ናት። ወደ ተራራው ጫፍ ሊወረውሩት ሄዱ። ጊዜው ገና አልደረሰምና በመካከላቸው አልፎ ሄደ። ምንም አላደረጉት። ከምኩራብ በእንዲህ አይነት ሁኔታ ክርስቶስን ሊያስወጡት ሞክረዋል። በሉቃስ ወንጌል ምዕራፍ 6 ቁጥር 6 ላይ፣ አሁን ይሄ ቅድም የነገርኳችሁ 4 ከ17 ጀምሮ ነው። እዛው የሉቃስ ወንጌል ምዕራፍ 6 ከቁጥር 6 ደግሞ ጀምራችሁ ስታነቡ አሁንም ክርስቶስ በሰንበት ቀን እንደ ልማዱ ወደ የት ገባ ይለናል? ወደ ምኩራብ። ሶስተኛ አሁንም ደግሞ እዚህ ላይ ስንመለከት በመሀል ብዙ ታሪኮች አሉ። ሶስተኛ አሁንም በሰንበት ቀን ወዴት ገባ ይለናል? ወደ ምኩራብ። ምኩራብ የሰዎች ፊት ስለጠቆረ ትተን የምንወጣባት ቦታ አይደለችም። ሰዎች ስለገፉን አንወጣም ከምኩራብ። ሰዎች ስም ስለሰጡን ከምኩራብ አንወጣም። የእኛ ምኩራብ ቤተ ክርስቲያን ናት። ከቤተ ክርስቲያን ከጸሎት ስፍራ አይወጣም። የተተከልንበት ቦታ፣ እግዚአብሔር የወለደን ቦታ፣ እንድናድግ ስራ የሰጠን ቦታ ምኩራባችን ቤተ ክርስቲያን ናት። እስኪ እግዚአብሔር ያሳያችሁ። አንድ ወታደር ምሽጉን ከጣለ በኋላ ምንድን ነው የሚሆነው? ተሸናፊ ነው አሸናፊ ነው? ምሽግ ትቶ ሄደ ሰው ምሽጉን ለማን ነው የሚሰጠው? ግልጽ ነው እኮ አይደለም? ምሽግ አይለቀቅም። ምሽጋችን ቤተክርስቲያን ናት። መሸሸጊያችን ቤተክርስቲያን ናት። ከቤተ ክርስቲያን ውጭ ሌላ ቦታ እንድንሄድ እግዚአብሔር ቢፈቅድ ኖሮ ሌላ ቦታ ያበቅልናል። ዛፍ የሚለመልመውና የሚያፈራው የት ነው? የተተከለበት ቦታ። የተተከለበት ቦታ። ክርስቶስ እየነቀፉት እየተቃወሙት፣ ቅድም የሉቃስ 4ቱን ነገርኳችሁ አይደለም? አወጡት። ሉቃስ 6 ላይ ደግሞ በሰንበት ቀን እጁ የሰለለችበት፣ ቀኝ እጁ መስሪያው፣ ጉልበቱ፣ ኃይሉ የሰለለችበትን ሰው ሊፈትኑት፣ ሊከሱት፣ ቃል ሊወስዱበት አመጡ። በመካከል እሱ ከሕዝብ መካከል አወጣና ፊት ለፊት አቁሞ በሰንበት መልካም ማድረግ ተፈቅዷል አላቸው። ዝም አሉት። እጅህን ዘርጋት አለው። መልስ ለሌለው ጉዳይ፣ መልስ መስጠት ለማይችሉት ጉዳይ ሰዎች ሊወቅሱ ሊተቹ ይፈልጋሉ። እኛ ግን መሰረታችንን መጣል የለብንም። ቤተ ክርስቲያናችንን መተው የለብንም። ቀጥ አለች እጁ፣ ተንቀሳቀሰች እጁ፣ ደህና ሆነች እንደ ሁለተኛይቱ እጁ። ጌታ ደስ ተሰኘ፣ ሌሎቹም ደስ ተሰኙ፣ መላእክትም ባናያቸውም ደስ ተሰኙ። የተወሰኑ ሰዎች ደግሞ በጣም አዘኑ። ምን አሉ? የምኩራብ አለቃው ማን? የምኩራብ ማን? አለቃው መጣና እንድትፈወሱበት 6 ቀን አላችሁ። አሁን ጌታን ገለል አድርጎ መናገሩ ነው። ለጌታ አይደለም መልስ የሰጠው። እንድትፈወሱ 6 ቀን አላችኋል፣ ወደ ህዝብ ዞሩ።
እየመጣችሁ ተፈወሱ፣ በሰንበት አይደለም ብሎ ተቆጣ። ይህ ምኩራብ አለቃ ይህን እያደረገ ክርስቶስ አሁንም የት ነው ያለው? ምኩራብ ውስጥ ነው። ከምኩራቡ እዛው መልስ ሰጠ። እዛው መልስ ሰጠ። ምኩራብ ውስጥ ሆኖ ምን አለው ይለናል። እናንተ ግብዞች፣ ከእናንተ በሬ ወይም ላም ያለው ሰው በሰንበት ሄዶ ውሃ የማያጠጣው ማን ነው አለ። የማያጠጣ የለም። ያው በባህላቸው የለም። ምክንያቱም ሳይጠጣ ቢያድር በሬው ይወድቃል፣ ወይም ይሞታል፣ ወይም ይጎዳል አይደል? ውሃ የማያጠጣው ማን ነው? ይሄ እንደዚሁም ሁሉ በሰንበት መልካም ማድረግ ተፈቅዷል። በሰንበት መልካም ስላደረግኩ ትከሱኛላችሁ። ጌታ ከምኩራብ አልወጣም። ጌታ በምኩራብ ውስጥ ሲመላለስ ነው ያየነው። ተቆጡ፣ ፊታቸው ጠቆረ፣ ሰደቡኝ፣ ገፉኝ ብሎ ከአሁን በኋላ ምኩራብ አልገባም ትቻለሁ ሲል አላየነውም፣ አልሰማነውም። ከሱ በላይ መምህር የለም። ከሱ በላይ አርአያ የለም። ከሱ በላይ የምንከተለው የለም። መስቀሉን ተሸክመን የመራንን እርሱ እየተመራንለት እንከተለዋለን። ባሳየን መንገድ እናመልከዋለን። ይልቁንም ሰዎቹ ልክ እንዲህ ካደረጉ በኋላ ምንድን ነው የሚለን? የሉቃስ ወንጌል ምዕራፍ 6 የነገርኳችሁ ክፍል ላይ ከቁጥር 6 ጀምራችሁ አንብባችሁ ስትወርዱ ወደ ደብረ ዘይት ወጣ፣ ሲጸልይ አደረ። በማለዳም ደግሞ ወደ ማን መጣ? ወደ ምኩራብ። ክርስቶስ ይህን ሲያደርግ ነው ያሳየን። አስተውለን በምኩራባችን በቅድስት ቤተ ክርስቲያን እንድንኖር፣ እንድንጸና፣ እንድናድግ፣ የጠላትን ኃይል ድል እንድንነሳ እግዚአብሔር ይርዳን። እግዚአብሔር ይርዳን። ምሽጋቸውን፣ መቆሚያቸውን፣ ስፍራቸውን የተዉትን ሰዎች እግዚአብሔር ወደ ስፍራቸው ያምጣልን። ብፁዕ አቡነ ፖፕ ሺኖዳ አንድ ወቅት ለራሳቸው በጻፉት ጽሑፍ ውስጥ አንድ በጣም የሚያስገርም ነገር አለ። በአንድ ገዳም ሕይወት ውስጥ በጣም አጠገባቸው የነበረ መነኮስ እንደዚሁ እጅግ ያበሳጫቸው እና በጣም ተቆጥተው ከበዓታቸው ወጡ። ከዛ በኋላ ከቀናት በኋላ ሰዎች መከሯቸውና ተመለሱ። እግዚአብሔር ከበዓታቸው የወጡትን ሁሉ ወደ በዓታቸው ቤተክርስቲያን ይመልሳቸው። ሰው ወጣ ብሎ የሚደሰት ሰው ካለ ይሄ ሰው የእግዚአብሔር እውነት ያልገባው፣ የቤተ ክርስቲያን ፍቅር የሌለው። ቤተ ክርስቲያን የአንድ ሰው ጉድለት ጉድለቷ ነው። የአንድ ሰው ጉድለት ጉድለቷ ነው። በጣም የሚገርመው ከብዙ ጊዜያት በኋላ ተመለሱ ወደ ገዳማቸው እና አንድ እንዳበምኔታቸው የሆኑ አባት ምን አሉ አሏቸው። ርግቧ ወደ ጎጆዋ ተመለሰች አሉ። እግዚአብሔር ሁሉንም ወደ ጎጆአቸው ይመልሳቸው። ጎጆአቸውን የሳቱትን ሰዎች በጎጆአቸው ውስጥ የእግዚአብሔርን ጸጋና እውነት ተሞልተው እንዲያገለግሉ እግዚአብሔር ይርዳቸው። አሁን ስለ ትዕግስት እየተነጋገርን ነው። የእግዚአብሔር መልስ የዘገየ በመሰለን ጊዜ ብርር እንዳንል፣ እንዳንወጣ፣ እንዳንሄድ፣ ሌላ ቦታ እንዳንጓዝ የዚችን ሴት ታሪክ ተመልከቱ። በምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። ከስንት ዓመት ጀምሮ? ከ18 ዓመት ጀምሮ። እዚህ ጋር እንግዲህ አጻጻፉ ከ18 ዓመቷ ጀምሮ ነው ወይስ ከ18 ዓመት በፊት የሚለው ነገር ብዙ ግልጥ አይደለም ማለት ነው። ግን እስኪ ለ18 ዓመታት የሚያህል የሚለውን እንውሰድ። የተለየ ሀሳብ ስላለ እሱ ሀሳብ ውስጥ አንግባ ነው። 18 ዓመት የምን መንፈስ?
ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም ይላል። እንደዚህ የምንሆንበት ጊዜ አለ። በመንፈሳዊ ሕይወታችን ቀንተን እንቆማለን ስንል መልሰን ራሳችንን ጎብጠን እናገኘዋለን። መንፈሳዊ ሕይወትን የሚያዝል የሚያደክም መንፈስ ሲጫነን እያየ ይህ ቤተክርስቲያን አገልግሎት ልክ አይደለም ማለት ነው የሚል ሰው ለእሱ አይደለም። የእግዚአብሔር መልስ የዘገየ ሲመስልህ፣ የዘገየ ሲመስልሽ፣ የዘገየ ሲመስለን ታግሰን እግዚአብሔርን እንጠብቀው በቤቱ። እግዚአብሔር ይመጣል። ኢየሱስ ክርስቶስ ወደ ሕይወታችን ይመጣል። የሚመጣበት የራሱ ቀን አለ። ታግሰን እንጠብቀው። ይህች ሴት የድካም መንፈስ ይዟት፣ ይህች ሴት ጎብጣ ወደ ምኩራብ መምጣቷን አላቆመችም፣ ትመጣለች። እንዲህ የምናደርግ ሰዎች እውነተኛ ተስፋ ይዘን እንድናደርግ ነው የምንመከረው እንጂ ልክ ነው። አሁን አንዳንድ ሰው ሳይለወጥ ቢመጣ ምን ያደርጋል ብሎ የሚቀር ሰው አለ። እኔ አላድንህም፣ መምህር እገሌ፣ ዲያቆን እገሌ፣ ቆሞሱ፣ ሊቀ ጳጳሱ፣ ፓትርያርኩ አይደሉም የሚያድኑ። የቤተ ክርስቲያን ራስ፣ የቤተ ክርስቲያን ባለቤት፣ የዓለም ሁሉ መድህን፣ ስሙን ስትጠራው በመካከልህ የሚገኝ፣ የሚመጣልህ፣ የሚታይልህ፣ አድንሃለሁ ያለህ ኢየሱስ ክርስቶስ ሊያድንህ ይመጣል። እውነት ነው። አሁን እኛ በማን ስም ነው የተሰበሰብነው? በክርስቶስ ስም ነው የተሰበሰብነው። በስሜ በምትሰበሰቡበት የት ነኝ አለ? በመካከላችሁ ነኝ። ይመጣል። ለምንድነው 18 ዓመት የምንጠብቀው እግዚአብሔር ነው? እግዚአብሔር በ18 fraction of ሰከንዶች ወይም እነኚህ ከሰከንድ ሽርፍራፊ ባሉ ጊዜያቶች መምጣት አይችልም ወይ? ይችላል። ተምረን ስላልጨረስን ይሆናል። ከሀሳባችን ውስጥ መጥፋት ያለባቸው ነገሮች ስላልጠፉ ይሆናል። ስላላደግን ይሆናል። ያለ ጊዜው መጥቶልን እንክድ ይሆናል። ስለማይጠቅመን ይሆናል። ይሄ ትምህርት ስለሚበልጥ ይሆናል። እኛ ችግሮች እንዲቀረፉ የምንጓጓውን ያክል አይደለም። እግዚአብሔር ዋናው ሀሳቡ ፍላጎቱ እኛ የተማርነው ትምህርት እንድንማር ይፈልጋል እግዚአብሔር በዛ ሂደት ውስጥ። ስለዚህ ትዕግስት ያስፈልጋል፣ መታገስ ያስፈልጋል። በትዕግስት ነው መልካሙን ነገር የምንቀበል። ይህች ሴት ታግሳ ያ መንፈስ ከሷ ሳይነሳ ጎብጣ፣ በጣም እኮ ምስኪን ሴት ናት። ወደ የት ትመጣለች? ወደ ምኩራብ ትመጣለች። አታቆምም። ማለዳ ማለዳ ትመጣለች። አሁን ክርስቶስ በማለዳ ነው አይደለም የገባው? ይህች ሴት ወይ ቀድማ ተገኝታለች ማለት ነው አለች። እግዚአብሔር ያድነኛል ብላ፣ ያድናል ጌታ፣ እውነት ነው። ሊያድን ይመጣል፣ ይሰራል። አሁን ሰዎች የሚጋጭ ሀሳብ እኮ ነው አንዳንድ የሚያወሩት የምትሰሟቸው። ቤተ እምነት አይደለም የሚያድነው፣ ዋናው በክርስቶስ ማመን ነው ሲሏችሁ ይቆዩና አይ እዚህ ቦታ ሰው አይድንም፣ እዚህ ቦታ ደግሞ ይድናል ይሏችኋል። እንደገና ስለሌላው ደግሞ ሲናገሩ እዚህም እዛም መሆን አይደለም ደግሞ ይሏችኋል መልሰው። እኒህ ግራ የሚያጋቡንን ሰዎች ሰምተን ይሄ የጦስ ዶሮ የሚባል እናውቃለን አይደል? እንዲህ ስንሽከረከር እንድንኖር ሰይጣን ሲያስብብን በሰይጣን ላይ እንወቅበት። ባለንበት ምን ይኑረን? ትዕግስት ይኑረን። የክርስቶስን ስም እንጥራ። ስሙ በተጠራበት የሚገኘው ጌታ እኛን ሊያድን መምጣቱ አይቀርም። በከብቶች በረት የተወለደው ጌታ፣ የከብቶች በረት ሁላችሁም እዛ ተወለዱ ሊለን አይደለም። ሰው በሚጸየፈው ማንነታችን ሁሉ ውስጥ ሊመጣ፣ ሊነግስ፣ ሊወለድ፣ ሊገኝ ፍቃዱ እንደሆነ ሲያሳየን ይህንን እመን። ኢየሱስ ክርስቶስ ከሁላችንም ጋር ይሁን። በቤታችን፣ በጓዳችን፣ በጉድለታችን፣ በሕይወታችን ሁሉ ክርስቶስ ይግባና ያቅናን። አሁን ኢየሱስ ባያት ጊዜ አያት፣ ጠራት። እዚህ ጋር አንድ ነገር ልንገራችሁ። በኋላ ሲናገሩ የምናያቸው ሰዎች አሉ። በተለይ ቁጥር 14 ላይ የምኩራብ አለቃ ግን ተብሎ ተጽፏል። ይሄ የምኩራብ አለቃ ከዛም በላይ ሲያያት ነበር። አልረዳትም፣ አልረዳትም። 18 ዓመት ክርስቶስ ለማስተማር ሲወጣ 3ቱን ዓመት ነው የወጣው አይደል? ክርስቶስ አያት፣ እንዳያት ጠራት። ሰው ባያይ፣ እኛ ባናያቸው፣ በአገልግሎት ተሹመናል ተብለን ኃላፊነት የተሰጠን ባናያቸው፣ የንስሐ አባት ባያዩ፣ መስቀሉን የያዙለት ጌታ መድኃኒት ኢየሱስ ክርስቶስ ያያቸዋል፣ ያየናል። ይሄን እናምናለን፣ እናምናለን። ይሄ ፍጹምነት ነው። ስለዚህ መስቀሉን ስንሳለም በፍጹም አምነን እንሳለም። ይፍቱኝ ስንል በእውነት አምነን ይፍቱኝ እንበል። ማን ነው የሚፈታን? የካህናት አለቃ ኢየሱስ ክርስቶስ። ይሄን ስልጣን ያሸከመ ኢየሱስ ክርስቶስ። ቅዱስ ጳውሎስ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና ይልና በእኛም ላይ የማስታረቅ ቃል አኖረ። የእግዚአብሔር መልእክተኞች ነን፣ ከክርስቶስ ጋር ታረቁ ብለን እንለምናለን ይላል። ይህን ኃላፊነት የሰጣቸው ወንድሞች፣ ይህን ኃላፊነት የሰጣቸው አበው ካህናት በያዙት መስቀል ክርስቶስ እንደሚፈታን እንደሚፈውሰን ምን እናድርግ? እንመን፣ አምነን እንቅረብ። እንግዲህ ይህቺ ሴት ኢየሱስ ባያት ጊዜ ምን አደረጋት? ጠራት። አንቺ ሴት ከድካምሽ ተፈተሻል አላት። አሜን። ኢየሱስ ክርስቶስ ዛሬም በቃሉ ለሁላችንም ይሄን ይበል። በልባችን ያለ ድካም፣ በመንፈሳችን ያለ ድካም፣ በአእምሯችን ያለ ድካም፣ በአካላችን ያለ ድካም፣ በቤታችንም ያለ ድካም፣ በአገልግሎታችን ያለ ድካም፣ በቅድስና በመንፈሳዊ ሕይወት እንዳንበረታ ያለውን ድካም በሙሉ ኢየሱስ ክርስቶስ ይፍታልን። ተፈተሻል አላት። እጁንም ጫነባት። ያን ጊዜም ምን አለች? የኢየሱስ ክርስቶስ እጆች ዛሬም ሕያዋን ናቸው። ዛሬም ሕያዋን ናቸው። ዛሬም ይሰራሉ። እርሱ አምላክና ጌታ ነው። ባለበት ዙፋን ሆኖ በእጆቹ መዳሰስ፣ መንካት፣ መፈወስ ይችላል። ኢየሱስ ክርስቶስ በእጆቹ ይዳሰን ያቆመን። እንዲህ ካለ በኋላ የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝብ ሊሰራባቸው የሚገቡ 6 ቀኖች አሉ፣ እንዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይም አህያውን ከግርግሙ ፈቶ ውኃ ሊያጠጣ ይወስደው የለምን? ይህችም ቃል ነው የፈለግነው ቁጥር 17 ላይ፣ ይህችም የአብርሃም ልጅ ሆና፣ የማን ልጅ? እኛ የአብርሃም ልጆች እንደሆን እናምናለን፣ እናምናለን። ገላትያ ምዕራፍ 3 ነው። አንዱ ጸሎታችንን እንዳይሰማ የሚያደርግ በፍጹም ልባችን አለማመናችን ነው። እንዳናምን ደግሞ ትልቁ ጉድለታችን የእውቀት ማነስ። ቅዱስ ያዕቆብ ምን ይለናል መሰላችሁ? ከእናንተ እያንዳንዱ ጥበብ ቢጎድለው ሳይሳሳ በልግስና የሚሰጠውን እግዚአብሔርን ይለምን፣ ነገር ግን በአንዳች ሳይጠራጠር ይለምን። ለሚጠራጠር ከእግዚአብሔር ዘንድ አንዳች እንዲያገኝ አይመስለውም። እንመን፣ በፍጹም ልባችን እንመን። እንድናምን ቃሉ የሚነግረንን እውነት በፍጹም ልብ እንቀበል። እንደዚህ ይለናል ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 3 ከቁጥር 26 ጀምሮ፣ በእምነት በኩል፣ ገላትያ 3:26፣ ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ያቺ ሴት ብቻ አይደለችም የአብርሃም ዘር። በትውልድ አይሁዳዊ ያልሆንነውም እኛ የአብርሃም ዘር ነን። እንዴት የሚለውን ቁጥር 29፣ እናንተም የክርስቶስ ከሆናችሁ፣ እዚህ የክርስቶስ ያልሆነ አለ? ያልተጠመቀ አለ? በክርስቶስ የማያምን አለ? የማን ነን? መልሱልኝ ሁላችሁ። የክርስቶስ ነን። የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል የመንግስቱ የእግዚአብሔር መንግስት ወራሾች ናችሁ። ስለዚህ የአብርሃም ዘር ናት። 18 ዓመት ሙሉ በድካም መንፈስ ስትሰቃይ ነበር። ልትፈወስ እንዴት አይገባትም ብሎ ጌታ ምን አደረጋት? ፈወሳት። እኛም የአብርሃም ዘር ነን። ኢየሱስ ክርስቶስ በማመናችን የአብርሃም ዘር አድርጎናል። ይፈውሰን፣ ድካማችንን ያስወግድልን። እግዚአብሔር ከሁላችንም ጋር ይሁን። ትምህርታችንን ስንጠቀልለው የእግዚአብሔር መልስ የዘገየ በመሰለን ጊዜ ምን እናድርግ ነው? ስንታገስ ፍቃድ ይሄ ነው፣ ያንተ ፍቃድ ይሁን ብላችሁ ስጡት። የትኛውንም ጉዳይ ያልተመለሰ የዘገየ የሚመስለን የምናስበው እንስጠው። እግዚአብሔር ነው ውሳኔ። መታገስ ለምን ይጠቅማል የሚሉትን ነጥቦች ላንሳ። ወንድማችን ዘማሪ ከመጣ መሪጌታው አስገቡልኝ ወደ ውስጥ። አንደኛ ትዕግስት ፍጹማንና ሙሉአን ያደርገናል። ያዕቆብ 1:4 ላይ ትዕግስት ምንም የሚጎላችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽምላል። ሙሉአን እንድንሆን ፍጹማን እንድንሆን ትልቁን ስራ የሚሰራው ማን ነው? ትዕግስት ነው። እንታገስ። ወደ ፍጹምነት ወደ ምሉእነት ለመምጣት ከሁሉም የበለጠው መንገድ ትዕግስት ነው። ሳንታገስ ፍጹምነትና ምሉእነት የለም። ሁለተኛ ከፈተና ለመውጣት ትዕግስት ያስፈልገናል። ትታገሱም ዘንድ እንዲቻላችሁ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ከፈተና የሚያስወጣን በፈተና ላይ ድል የሚሰጠን መታገስ ነው። አንደኛው ቆሮንቶስ ምዕራፍ 10 ቁጥር 13። ሶስተኛ ምኞታችንን ለመቆጣጠር ትዕግስት ያስፈልገናል። አንዳንድ የስጋ ምኞት በጣም ከባድ ነው። ጥቂት ትዕግስት ግን የስጋ ፍቃድን እንድናሸንፍ ያስችለናል። እንታገስ፣ እንታገስ። በመሰለን ልባችን በተሸነፈበት ደስ በተሰኘበት ብቻ እንዳንሄድ፣ እስኪ የእግዚአብሔር ፍቃድ ነው ብለን ትዕግስት እናድርግ። ስለዚህ ምኞታችንን የምናሸንፈው ደግሞ የሚገርማችሁ ሳንፈጽመው የስጋ ፍቃዳችንን ስንዘገይ ያለ ደስታ፣ ያለ የድል ስሜት፣ እንደምነካኝ ብለን የምንነቃው አዲስ ንቃት አስገራሚ ነው። ስለዚህ ምኞቶቻችን ሲያስጨንቁን ትዕግስት እናርግ ነው። ምኞታችንን ለመቆጣጠር ትዕግስት እስኪ ልታገስ፣ ይህን ላሳልፈውና የሚሆነውን ሊሆን በል። አራተኛ በእግዚአብሔር ለመመስገን ትዕግስት ያስፈልጋል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር ከእግዚአብሔር ዘንድ ምስጋና ይገባዋል። ለሰው መልካም አድርገን መከራ ቢደርስብን ብንታገስ ምስጋናው ከማን ነው? ከእግዚአብሔር። ሰዎች ይህን ያገኛሉ ቢታገሱ። አምስተኛውና የመጨረሻው አራት ነው እስካሁን ያየነው። አምስተኛው ነፍሳችንን ለማግኘት መታገስ ነው። ነፍሳችንን ለማግኘት ማለት ነፍሳችን እንድትድን ከፈለግን ምን ማድረግ ያስፈልገናል? የማይታገስ ሰው ነፍሱን አያገኛትም ወይም ነፍሱን አያድናትም። የሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ በመታገሳችሁ ነፍሳችሁን ታገኛላችሁ ይላል። ነፍሱን ከማግኘት በላይ ሰው ምን አለ? ትልቅ ነገር ነው እኮ አይደለም? ነፍሳችሁን ታገኛላችሁ። መታገስ እነኚህና እነኚህን የመሳሰሉ ጥቅሞች አሉት። እግዚአብሔር ታግሰን ድል እንድንነሳ ማስተዋሉን ይስጠን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። ወንድማችንም ባይመጣ ቆመን ቀጣዩን መዝሙር እንዘምራለን። ወስብሐት ለእግዚአብሔር። አሜን። ይህን መዝሙር እናውቀዋለን። ሃሌ ሃሌሉያ ታውቁታላችሁ። የምታውቁት ድምፃችሁን ከፍ አድርጉ። በአብ በወልድ በመንፈስ ቅዱስ ስም እንዘምር።